እንደምናላችሁ አድማጭ ተመልካቾቻችን፣ ለሰዓቱ መደመጥ ያለባቸውን አጫጭር መረጃዎች ይዘን መጥተናል። በቅድሚያ አርዕስተ መረጃዎቹን እናስቀድም። በአማራ ክልል በዚህ ሰሞን ጦርነት ከምንጊዜውም በላይ ተባብሶ ቀጥሏል። ከጎንደር እስከ ሸዋ፣ ከወሎ እስከ ጎጃም ደም አፋሳሽ ትልቅ ውጊያዎች ተካሂደዋል። በሸዋ መንገዶች በሁሉም አቅጣጫ ዝግ ሆነው ሲውሉ በደብረ ብርሃን ከተማ የእንቅስቃሴ ገደብ ነበር። በጎንደር ዘመቻ ናሁሰናይ በሚል የተመራው ኦፕሬሽን በአድዋ ክፍለ ጦር ጀግኖች ያገዛዙ ኃይል ሲያስጨንቁ ውሏል። በጎጃም ባህር ዳር ኤርፖርቱ አካባቢ ከፍተኛ ውጊያ ተካሂዷል። ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። በአርሲ አስኮ ወረዳ የሚኖሩ አማራዎች አካባቢውን ለቃችሁ ውጡ መባላቸው ሰምቷል። በአማራ ክልል መከላከያ ይውጣልን ብላችሁ ትታኩሱበታላችሁ፣ ኦሮሚያ ውስጥ ኦነግ ሸኔ ገደለን ትላላችሁ፣ መፍትሄው ኦሮሚያን ለቆ ወደ መጣችሁበት መመለስ ነው ሲሉ የአርሲ ዞን አስኮ ወረዳ አስተዳዳሪ መናገራቸው ተሰምቷል። ሌላኛው በዝርዝር የምንመለከተው መረጃ ነው። በአገዛዙ በግብር ስም ከተመን በላይ ክፍያ እንድንፈጽም እየተገደድን ነው ሲሉ የኩየ ፈጭና ቱሉ ዲምቱ የጋራ መኖሪያ ቤት ነዋሪዎች ተናግረዋል። አድማጮች እናንተ ከኛ ጋር ስቆዩ እነዚህና ተጨማሪ መረጃዎችን የምታዳምጡ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ዝርዝር መረጃዎቹ አለፍን። እኛም ወደ ጎጃም ግንባር እንለፍ። የአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ የአገዛዙን ኃይል ለባህር ዳር ኤርፖርት አንድ ሁለተኛ ዋርዲያ ሲጠቀምበት የነበረውን ወገልሳ ቀበሌ ላይ የሚገኘውን የጠላት ካምፕና ምሽግ በመስበር ካምፕና ምሽጉን አስለቅቀው ሙትና ቁስለኛውን ትቶ ወደ ዋናው የኤርፖርት ኮንክሪት ምሽግ እያባረሩ አስገብተውታል። ዛሬ በቀን 13 2016 ዓ.ም ዋናው ኤርፖርት ምሽግ ላይ ታላቅ ተጋድሎ ሲደረግ ውሏል። ጀግኖቹ ባህር ዳር ኤርፖርትን በመክበብ ጠላትን ሲረፈርፉ ውለዋል። ጠላትም እንደ ቅጠል ሲረግፍ ነው የዋለው። ፍልሚያው ወገን በትንሽ የሰው ኃይል በክላሽ በመትረየስና ስናይፐር ሲሆን በጠላት በኩል ደግሞ እንደ ታንክ፣ መድፍና ዙ 23ና ሌሎች ሜካናይዝድ መሳሪያዎችን በመጠቀም በበርካታ የሰው ኃይል ነበር። በሌላ በኩል ይሄው ባህር ዳር ብርጌድ ጊዮን ሻለቃ ከአዳነች አቤቤ በተበረከተ መኪና እየተዘዋወሩ የስለላ ስራ ሲሰሩ የነበሩ 9 የስርዓቱን ደህንነቶች በባህር ዳር ከተማ ግራንድ ሆቴል አካባቢ ከነ መኪናው በቦምብ ዶግ አመድ አድርገውታል። የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ መሸንቲ አካባቢ 100 ካብ ላይ መሽጎ የሚገኘውን የብርሃኑ ጁላ ሰራዊት ሲወቀጥና ሲፈጨው ውሏል። በሌላ በኩል ይሄው የጣናው መብረቅ ብርጌድ ሰሞኑን ወደ ደቡብ ሜጫ ወረዳ ሊገባ አስቦ መጥቶ የነበረውን ጠላት በአለማየሁ ከቤ ልጆች ዛልማ ላይ፣ ዱር ቤቴ ከተማ ላይ በአውደው ሀበሻና አሸፈር ወንድዬ ብርጌድ የአቤ ጉበኛ ልጆች ትላንት በሻምበል መማር ጌትነት ልጆች መርአዊ ላይ በነበረው ውጊያ የፋኖን ጥይት ተግተው ቆስለው ከትላንት ሞት ተርፈው ዛሬ ለሕክምና በብዙ ኃይል ታጅበው ወደ ባህር ዳር ለሕክምና ሲሄዱ የጀመረውን መጨረስ ግብሩ የሆነው ፋኖ በአንደኛ ክፍለ ጦር በአናብስቶቹ የጦር መብረቅ ብርጌዶች ልጆች ገወቻ ላይ ከ25 በላይ የጠላት ኃይልን ተደምስሷል። በሌላ መረጃ ደግሞ የአማራ ፋኖ በጎንደር ዘመቻ ጀምሯል። በጎንደር በተለያዩ ግንባሮች በቀጠለው ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ሆነው ተበትነዋል። የአማራ ፋኖ በጎንደር የአድዋ ክፍለ ጦር የፋኖ አመራር የሆነው አርበኛ ናሁሰናይ አንዳርጌ በአዲስ አበባ በትግል ጓዶቹ የተሰጠውን ግዳጅ በብቃት ፈጽሞ በጀግንነት መስዋዕቱን በማስታወስ ዘመቻ ናሁሰናይ አንዳርጌ በሚል የስርዓቱን ጥምር ጦር አመራሮች ማዕከል ያደረገ ኦፕሬሽን አከናውነዋል። በሻውራ ወረዳ ቀጠና የሚንቀሳቀሰው የአማራ ፋኖ በጎንደር አድዋ ክፍለ ጦር ንጋት ጮራ ብርጌድ ልዩ ስሙ ጋንዛጌ ቀበሌ ላይ የሚሊሻና አድማ ብተና አባላትና አመራሮች ከአገዛዙ መከላከያ አመራሮችና አባላት ጋር ውይይቶችን እያደረጉ ባሉበት ሰዓት መብረቃዊ ጥቃት መፈጸሙን አስታውቋል። በዚህ ወታደራዊ ኦፕሬሽንም የሚሊሻ አድማ ብተናና የአገዛዙ መከላከያ ሻለቃ አዛዦች ጨምሮ ከ37 በላይ የጥምር ጦር አባላትን እስከ ወዲያኛው መሸኘታቸውን ክፍለ ጦር አስታውቋል። ከዚህ በተጨማሪ በርካታ ቁስለኛ ወደ ሻውራ ሆስፒታል ሲጓዝ በቦታው ላይ የነበሩ በመቶዎች የሚቆጠሩ ጦር ህዝባዊ ሩጫ በሚመስል መልኩ ፈርጥጦ መበታተኑን የአድዋ ክፍለ ጦር ቃል አቀባይ አረጋግጧል። ይህን አስደናቂ ኦፕሬሽን ልዩ የሚያደርገው የጋዝጌ ቀበሌ ነዋሪ ጾታና እድሜ ሳይገድበው ጥሩምባ እየነፋ ንቀል ብሎ በመውጣት ከነበልባሎቹ ፋኖች ግን መቆማቸውን በግብርና በጀግንነት ማስመስከሩ እንደሆነ ከክፍለ ጦሩ ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር ሰራዊት በተለያዩ አውደ ግንባሮች የሚያደርገውን ዘመቻ መቀጠሉንም ከስፍራ ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ደባት ወረዳ ወቀን ቀበሌ ከትላንት በስቲያ ጀምሮ በጠላት ላይ ከባድ ጥቃት መፈጸማቸውንም ለማወቅ ተችሏል። ከትላንት በስቲያ 10 ሰዓት ላይ በጀመረው አውደ ውጊያ የአገዛዙ ሰራዊት እየደረሰበት ባለው ከባድ ምት ወደ ኋላ በመሸሽ ወቅን ቀበሌ ሙሉ ለሙሉ ለቆ በመውጣት ላይ ያለ በፋኖ ጦር ከበባ ውስጥ ገብቶ አስደናቂ ኦፕሬሽን ተፈጽሞበታል። በተመሳሳይ የአማራ ፋኖ በጎንደር የንስር በለሳ ቅጣው እጅጉ ክፍለ ጦር ሐሙሲት ከተማ ላይ የመሸገውን የአገዛዙን ኃይል ከጥቅም ውጭ አድርገውታል። በዚህ አስደናቂ ኦፕሬሽን የሚሊሻ ጽሕፈት ቤት ኃላፊውን ከነትጥቁና አጃቢዎቹ በቁጥጥር ስር ያዋሉ ሲሆን በርካታ ሚሊሻ፣ አድማ ብተና፣ የአብይ ሰራዊትና ሙትና ቁስለኛ መሆናቸውን ከስፍራው ያገኘነው መረጃ ያመለክታል። ሰሞኑን በጎንደር በቀጠለው ውጊያ በሶርቃ ግንባር የአገዛዙ ኃይል ብርቱ ቅጣት አርፎበታል። ከ2 ቀናት በፊት ሶርቃ ላይ ሌሊቱ ሙሉ የአገዛዙ ሰራዊት በፋኖ ጦር ከባድ ጥቃት ተፈጽሞበታል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር፣ ነጻነት ብርጌድ፣ ዘርአይ ክፍለ ጦር፣ ሳተናው በየነ ተስፋ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ጉቤ ክፍለ ጦር ጦራ ብርጌድ በቅንጅት በአገዛዙ መከላከያ ካምፕና አድማ ብተና ካምፕ ጥቃት በመክፈት አካባቢውን ሙሉ ለሙሉ መቆጣጠራቸውን ለማወቅ ተችሏል። የመስዋዕት ዘመቻ በነዋሪ ተጀምሯል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ በወሎ፣ ጎጃምና ጎንደር የሚገኙ የፋኖ ኃይሎች ዘመቻ እነዋሪ በሚል የሰየመው ዘመቻ እንዲቀላቀሉ ጥሪ አቅርቧል። ሞረትና ጅሩ እነዋሪ ከተማ የተፈጠረውን ክስተት አስመልክቶ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሰጠው አስቸኳይ መግለጫ በሞረትና ጅሩ እነዋሪ የፈሰሰውን ደም በእጥፍ እንበቀላለን ብሏል። የአማራ ሕዝብ የህልውና ትግል መሪ የሆነው ፋኖ ባደረጋቸው መራር ተጋድሎች የአገዛዙን ሰራዊት ቀብር በማፋጠን ላይ ይገኛል ያለው እዙ ፋሽስቱ የብልጽግና አገዛዝ በአማራ ሕዝብ ላይ ያወጀውን ጦርነት ለመመከት በተደረገው ተጋድሎ የጠላትን የሰው ኃይል ቋት ያመናመነ ድል መመዝገቡን ጠቅሷል። ይህም ሆኖ ቀፎ የቀረው ስርዓት ቀብሮ ላይ የሚገኘውን ፋሽስታዊ ቡድን በጣረሞት ሆኖ እየተወራጨ ይገኛል ሲል መግለጫው አመላክቷል። ነሐሴ 11 ቀን 2016 ዓ.ም በሸዋ ጠቅላይ ግዛት እነዋሪ ከተማ በወንድሞቻችን ላይ በደረሰው ጉዳት እጅጉን ያዝነናል ያለው መግለጫው ትግሉ በባህሪው በመስዋዕትነት የታጀበ በመሆኑ የወንድሞቻችን መስዋዕትነት ከእስካሁን ተጋድሎች ከፍ ባለ እልህና ቁጭት ጣረሞት ላይ ያለውን ፋሽስታዊ ቡድን ጨርሰን ለመቅበር አምርረን እንታገላለን ሲልም አስረድቷል። የአስኮ ወረዳ አማራዎች ሰቆቃ ቀጥሏል። በአርሲ አስኮ ወረዳ የሚኖሩ አማራዎች አካባቢውን ለቃችሁ ውጡ መባላቸው ተሰምቷል። በአማራ ክልል መከላከያ ይውጣልን ብላችሁ ትተኩሱበታላችሁ፣ ኦሮሚያ ውስጥ ኦነግ ሸኔ ገደለን ትላላችሁ፣ መፍትሄው ኦሮሚያን ለቆ ወደ መጣችሁበት መመለስ ነው ሲል የአርሲ ዞን አስኮ ወረዳ አስተዳዳሪ መናገራቸው ተሰምቷል። ይህንም በአርሲ ዞን አስኮ ወረዳ ሰሞኑን በኦነግ ሸኔ ታጣቂዎች የተፈጸመው ጥቃት በመሸሽ በርካታ አማሮች ቤትና ንብረታቸውን ጥለው የወጡ ተፈናቃዮች ነግረውኛል ሲል የዘገበው የአማራ ድምጽ ነው። ቀበሌያችንን ጥለን ወጥተናል፣ ከብቶቻችንን ሜዳ ላይ እንደተበተኑ ናቸው፣ የደከምንበት ንብረት እዚያው ቀርቷል ይላሉ አንድ ስማቸው እንዲገለጽ ያልፈለጉ ተፈናቃይ ለአማራ ድምጽ ሲናገሩ። ከመኖሪያችን ኦነግ ሸኔ ያፈናቀለን የጸጥታ ኃይል ይድረስልን ብለን ለአስኮ ወረዳ አስተዳዳሪ ብናመለክትም አማራ ክልል መከላከያ ይውጣልን ትላላችሁ፣ እዚህ ደግሞ ኦሮሞን ይውጋልን እያላችሁ ወገኖቻችን ላይ እንዲተኩስ ታለቅሳላችሁ ብሎ አስተዳዳሪው መልሶናል ይላሉ። ጥቃቱን በመፍራት በሺ የሚቆጠሩ የአማራ አርሶ አደሮች ወደ አስኮ ወረዳ ከተማና ወረዳ ሌሎች የአርሲ ዞኖች ወረዳዎች እየሸሹ መሆኑን ተፈናቃዮች ተናግረዋል። ሰሞኑን በአርሲ ዞን አስኮ ወረዳ ጥዬ ቀበሌ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህን ጨምሮ 6 የኦርቶዶክስ እምነት ተከታይ አማሮች በኦነግ ሸኔ ታጣቂዎች መገደላቸውን መዘገባችን ይታወሳል። በመጨረሻም በአገዛዙ በግብር ስም ከተመን በላይ ክፍያ እንድንፈጽም እየተገደድን ነው ሲሉ የኮዬ ፈጬና ቱሉ ዲምቱ የጋራ መኖሪያ ቤት ነዋሪዎች ገለጹ። በአዲስ አበባ ከተማ ከሚገኙ የጋራ መኖሪያ ቤቶች ባለቤቶች በተለየ መልኩ በካሬ የምንከፍለው የግብር መጠን ላይ የተጋነነ የዋጋ ጭማሪ ተደርጎብናል ሲሉ የኮዬ ፈጬና ቱሉ ዲምቱ የጋራ መኖሪያ ቤት ነዋሪዎች ቅሬታቸውን አሰምተዋል። በአዲስ አበባ ለጣራና ግድግዳ ተብሎ የወጣው የግብር ተመን በካሬ 80 ብር ሆኖ እያለ እኛ በካሬ 133 ብር እንድንከፍል እየተገደድን